የተለያዩ የትምህርት ተቋማት ልጆች በትምህርት ደረጃቸው ብቁ እንዲሆኑ እንዲሁም ክህሎት እንዲኖራቸው ይተጋሉ። ይሄኛው ተቋም ደግሞ ልጆች የወላጆቻቸው ልጆች እንዲሆኑ የሚተጋ ተቋም ነው። ተቋሙ ምንድን ነው፣ የት ነው የሚለውን ከጉብኝት ሰዓታችን ተከታትለን ተመልሰን የምንመጣ ይሆናል። ተመልካቾቻችን መልካም መወዳ እንዲሆንላችሁ በድጋሚ ተመኘን።
ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛ ላይ ነው የምትገኙት። ከስቱዲዮ ወጣ ብዬ ምን አዲስ አለ እያልኩ ዞር ዞር እያልኩ ነው። ቀደም ሲል አሚን ሆስፒታል ተገኝቼ ነበረ። አሁን ደግሞ እዚህ አማና ሞዴል ሁለተኛ ደረጃ ትምህርት ቤት እገኛለሁኝ። በ2017 ከ9ኛ ክፍል ጀምሮ እስከ 11ኛ ክፍል ድረስ ተማሪዎችን በታላቅ ዝግጅትና ከፍተኛ ቅድመ ሁኔታ የተዘጋጁ እንደሆኑ ሰምተናል። አማና ሞዴል ሁለተኛ ደረጃ ትምህርት ቤት ምን ይዟል? ከሌሎች ትምህርት ቤቶች ምን ይለየዋል? ምን አዲስ ነገር አለ? ተማሪዎች ምን ይጠቀማሉ እዚህ ትምህርት ቤት ሲማሩ የሚሉ ሀሳቦች ጋር የተያያዙ ነጥቦችን አነሳለሁኝ። ቆይታ አደርጋለሁ ከርዕሰ መምህሯ ጋር ቆንጆ ቆይታ ይኖረናል። ግቢውን፣ ትምህርት ቤቱን በስፋት አስጎበኛችኋለሁ። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም።
አማና ሞዴል ሁለተኛ ደረጃ ትምህርት ቤት ተገናኘን። በጣም ነው ደስ የሚለው። እያየሁኝ ነበረ የተዘጋጃችሁበት ዓላማ፣ የመጣችሁበት ከፍታ በጣም የሚያስደነግጥ ነው። መጀመሪያ እንተዋወቅ።
እሺ፣ እኔ አሚና መኖር ሙደሲር እባላለሁ። የአማና ሞዴል ሁለተኛ ደረጃ ትምህርት ቤት ርዕሰ መምህርት ነኝ። ትምህርታችንን ልትጎበኙ ስለመጣችሁ እናመሰግናለን።
በጣም ነው እኛ የምናመሰግነው። በጣም ደስ እያለን የመጣ ነው። ምንድን ነው አማና ሞዴል ሁለተኛ ደረጃ ትምህርት ቤት ከሌላ ትምህርት ቤት የሚያስመርጡት የተለዩ መስፈርቶች አሉ ወይ? በምን motto ነው የመጣችሁት? እናያለን፣ እንጎበኘዋለን።
መልካም። አማና ሞዴል ሁለተኛ ደረጃ ትምህርት ቤት ለየት ባለ መልኩ ሁለተኛ ደረጃ ተማሪዎችን ለማስተማር ዝግጅቱን ጨርሰዋል። ተማሪዎችን እየመዘገበ ይገኛል። ከሌላው ለየት ብሎ የመጣውን ውስጥ ገብተን ብናይ ይሻላል።
ልክ ነው። ዞር ዞር እያለን እንጎብኝ። ምን አዲስ ነገር ይዞ መጥተዋል? ምን አዘጋጅተዋል? እየሄድን እናያለን። ተማሪዎች ከግል ትምህርት ቤቶች ብቻ ነው እናንተ ጋር መቀላቀል የሚችሉት ወይስ ከመንግስትም ትቀበላላችሁ?
እኛ ከየትኛው ትምህርት ቤት ነው የመጣው አይደለም ጥያቄያችን። የእኛን ትምህርት ቤት ወዶ የመጣ ማንኛውም ተማሪ እንቀበላለን፣ እናስተምራለን። በተለይ 9ና 10ኛ ክፍል ያሉ ተማሪዎች ብዙ መስራት እንችላለን እነሱ ላይ እና እነሱ ነው ብዙ እየተቀበለን ያለ ነው። አላማውን የአማና እንደ ስሙ አደራቸውን እየተወጡ ያሉ መምህራን ናቸው የመሰረቱት። እነዚህ መምህራን ከዚህ ቀደም በየትምህርት ቤቱ እየሄዱ የሳይንስ መምህራን ሲያሰለጥኑ ነበር። በራሳቸው ገንዘብ ያው ጊዜን ጉልበታቸውን ተጠቅመው ትምህርት ቤት ያሉ
ዝግጅታቸውን በመጠኑ ብናውቅ የትምህርት ዝግጅታቸው ምን ይመስላል?
የትምህርት ቤቱ መስራች መምህራንን ከመጀመሪያው ብጀምር ፕሮፌሰር አህመድ ሙስጠፋ ይባላሉ። ከ23 ዓመት በላይ የማስተማር የምርምር ጽሁፍ በመጻፍ ይታወቃሉ። አዲስ አበባ ዩኒቨርሲቲ 4 ኪሎ ግቢ ውስጥ ነው የሚገኙት። አብረዋቸው ያሉት ዶክተር መስፍን ረዲም እዛው በ chemistry department 20 ዓመት አስተምረዋሉ። መጽሐፎችን ከሚያዘጋጁት መካከል ናቸው። ዶክተር ብርሃኑ ጉታ ይባላሉ። Mathematics ላይ ያሉ። ሌሎቹም በባዮሎጂ በኬሚስትሪ ባለሙያዎች ናቸው፣ መምህራኖች ናቸው። በሙያቸው በጣም ብዙ ምርምርና ጥናትን አካሂደው ለዓለም አበርክተዋሉ። እነዚህ ሰዎች አሁን የመሰረቱት ትምህርት ቤት ነው። ትምህርት ቤቱ ዓላማው ተማሪዎች ሳይንስን ወደው ፈቅደው እንዲማሩና ተግባራዊ የሆነውን ትምህርት ደግሞ ወደ ሕይወታቸው እንዲያመጡት ነው የምንፈልገው። የተግባር ተማሪ እንዲሆኑልን እንፈልጋለን።
ከ theory ው ባለፈ በተግባር እየሞከሩ እየፈተሹ የሚማሩበት ዓለም መፍጠር ነው።
አዎ፣ በ social ኡም ልክ እንደዚሁ መምህራኖቻችን የተዘጋጁት ተማሪዎች የሆነ ታሪክ በዚህ መልኩ አለፈ እንደዚህ ነበር ሳይሆን በዛን ሰዓት ላይ የተፈጠረው ከምን theory አንጻር በየትኛው angle በዛን ዘመን ላይ ነበር፣ አሁን ምን ይጠቅመናል፣ ወደፊትስ እንዴት እናድርገው ብለው እንዲያስቡ እንዲመራመሩ አድርገን ነው ያዘጋጀን።
IT lab በር ላይ ነው ያለነው።
አሁን
ገባ ብለን ምን ይዛል IT lab የሚለውን እኔ
Okay፣ መልካም።
እሺ ንገሪኝ ስለዚህ ክፍል።
እዚህ ክፍል ውስጥ እንዳያችሁት በአንድ ክፍል ውስጥ ይሄ ትምህርት ቤት የሚያስተናግደው 25 ተማሪ ብቻ ነው። እዚህ ክፍልም የተዘጋጀው አንድ ኮምፒውተር ለአንድ ተማሪ ለ25 ተማሪ ነው የተዘጋጀው። ዝግጅቱን እንዳያችሁት IT ሲባል እኛ የምንጠቀመው አማና ሞዴል ትምህርት ቤት እንዳጠቃላይ የሚጠቀመው የመንግስት curriculum ን ነው። ነገር ግን አጠቃላይ ትምህርታችን የመንግስት curriculum ነው።
አጠቃላይ ትምህርታችሁ ላይ
ነገር ግን እኛ ያዘጋጀነው መጽሐፎች ውስጥ የተቀመጡት በ syllabus ደረጃ የተዘጋጁትን እውቀቶች እነሱን አስፍተናቸዋል። IT ለምሳሌ መጽሐፎቹ ላይ የተቀመጡትን ብቻ ሳይሆን practically ሊሰሩበት የሚችለውን እውቀት ነው። ዝግጅታችን ኢትዮጵያዊ ሳይንቲስት በሚባል ደረጃ የ software engineer አለ፣ እሱ ነው ያዘጋጀው ተማሪዎች የሚማሩበትን። በተጨማሪ የትምህርት አሰጣጣችን ይለያል። ለምሳሌ 9ኛ 10ኛ ክፍል ተማሪዎች በሳምንት 2 ቀን ነው IT የሚማሩት። እነዚህ የተለያዩ class ኦች አናደርጋቸውም። ከ80 ደቂቃ 30 ደቂቃው የሚሆነው የ theory ትምህርት ነው። 50 ደቂቃው ግን practical ነው የሚማሩት እና beyond ከመጽሐፋቸው እንዲሄዱ እንፈልጋለን።
ጥሩ። ስለዚህ IT lab ኡን በዚህ መልኩ ከጎበኘን ሌሎች lab ኦችን ደግሞ እያየን እንቀጥል።
አማና ሞዴል ስኩል ለየት ያለ ነገር ይዘው ለመምጣት ባሰቡ ምሁራንና ባለሀብቶች የተቋቋመ ነው። እኔ ለሁለተኛ ጊዜ ነው የምጎበኘው። አሁን ከልጄ ጋር መጥቼ ነው እየጎበኘው ያለሁት። ትምህርት በተግባር መደገፍ አለበት ከሚል እይታ ነው የሚነሱት። እንዳውም አንድ ባልደረባቸው ሲነግረኝ በተግባር የማናሳየውን አናስተምርም፣ ልዩነት ያለው ይመስለኛል። በተግባር እናስተምራለንና በተግባር የማናሳየውን አናስተምርም። ዝግጅታቸውም ያን ያሳያል። ግን ከባድ ስራ ይፈልጋል። ልጆች የሚማሩትን ነገር በተግባርም እያዩ በደንብ appreciate እያደረጉት እንዲሄዱ ለማድረግ የሚሰራ ትምህርት ቤት አልመው ነው የተነሱት። በጣም ወድጀዋለሁ ዝግጅቱንም፣ የትምህርት environment ኡም፣ class ኦቹም በጣም ጥሩ ስታንዳርዳቸውን የጠበቁ ሆነው ነው ያየኋቸው። Idea ብቻ ሲሆን ወይም theory ብቻ በሚሆንበት ጊዜ ያንን ሀሳብ ለመጨበጥ ይቸገራሉ። በተግባር ሲያዩት ግን ለተሻለ ፈጠራ የተሻለ ነገር ለማሰብ እድል ይሰጣቸዋል። በርካታ ሳይንቲስቶች ታሪካቸው የሚያሳየው ገና ከልጅነት ነው። አዳዲስ ሀሳብ ብልጭ ብሎላቸው ያን አዳብረው ትልቅ ተጽዕኖ የሚፈጥሩትና ልጆች ገና ከልጅነት ጀምሮ የሚማሩትን ነገር ላብራቶሪ ውስጥ ገብተው የፊዚክስ እና የኬሚስትሪ ላብራቶሪዎችን አይተናል። ከዛ በተጨማሪ ደግሞ የራሳቸውን ፈጠራም ሆነ ሌላ ነገር ለመስራት የሚያስችላቸው pedagogic ክፍል ደግሞ ለብቻ አዘጋጅተውላቸዋል እና የሚማሩትን ነገር በተግባር ማየታቸው የሚጠቅማቸው በደንብ realized እንዲያደርጉት እና የተሻለ ነገር ደግሞ እንዲፈጥሩ። ሳይንስ በ practice ሲደገፍ አዲስ ቴክኖሎጂ ፈጠራን ማምጣት የሚያስችል አቅም ይሰጣል። ሳይንስ ብቻውን ከሆነ፣ ሀሳብ ብቻ ከሆነ ግን ሽምደዳ ነው የሚሆነው። ፎርሙላዎችን ይሸመድዳሉ፣ ሀሳቦችን ይሸመድዳሉ። ግን ያ ሀሳብ በትክክል experiment ሲሰራ ምንድን ነው የሚሆነው የሚለውን አያውቁም። የዛን practical ደግሞ በህይወት ውስጥ ያለውንም አተገባበር ለምን ጥቅም እንደሚውል ካላወቁ ነገ አዲስ ነገር መፍጠር አይችሉም።
በመቀጠል ማሳየሽ እዚህ ክፍል ውስጥ ያሉትን የተማሪዎች መማሪያ መቀመጫና መጻፊያቸው ነው።
ይሄ መማሪያ ክፍላቸው ነው።
ይሄ meaning አለው ራሱ ተማሪው independent ሆኖ ራሱን ችሎ እንዲቆም፣ ራሷን ችላ እንድትቆም የተደረገ የተሰራ ነው።
እኔ የተማርኩበትን desk አስታወስኩና።
እኛ የተማርነው ሶስት ተማሪዎች አንድ ላይ የሚቀመጡበት ነው።
አዎ፣ ሶስት ሆነን high school ስንማር ሶስት ተማሪዎች ነበረን አንድ desk ላይ የምንቀመጠው።
እዚህ አሁን
አሁን ለየብቻ ነው እንደዚህ የሚቀመጡት።
ለየብቻቸው እንደዚህ ይቀመጣሉ። ክፍላቸው እንዳያችሁት ንጹህ ክፍል ውስጥ ነው ለማስተማር ዝግጅታችን የጨረስነው። ምን ያህል እንደተዘጋጀን ለማየት ከፈለጋችሁ እነዚህ ወንበር ጠረጴዛዎች የተሰሩት እዚሁ ቤት ውስጥ ነው። ራሳችን ዲዛይን አድርገን ነው።
ኧረ ተይ
ከመካከላችን ኢንጂነሮች አሉ፣ architecture ኦች አሉ።
ማሻአላ
እነሱ ናቸው ዲዛይን አድርገው እዚሁ የተሰሩት።
የሚገርም ነው። በጣም ነው የሚገርመው።
ክፍል ውስጥ የሚማሩት IT ው ላይ እንዳያችሁት እዚህም 25 ተማሪ ብቻ ነው በአንድ ክፍል ውስጥ የምንቀበለው።
ሆስፒታል ላይ ነው የለመድነው እንደዚህ አይነት ነጫጭ ነገሮችን። ትምህርት ቤት ውስጥ ከመምህራን ጋውን ውጪ ነጭ ነገር ብዙ አልተለመደም።
አሁን ይኸው እኛ ጋር አይታችኋል። ልጆቹ ደስ ብሏቸው እንዲማሩ
አዎ፣ ጭንቅላት በደንብ ክፍት ያደርጋል።
ንጹህ ቦታ ስንል ይኸው እንደዚህ የተዘጋጁ መማሪያ ጠረጴዛና ወንበሮች አሉ።
ምን ያህል ተማሪዎች ይይዛል ማለት ነው አሁን ይሄ ክፍል?
አንድ ክፍል 25 ተማሪ ብቻ ነው የምናስተምረው።
25 ተማሪ። ጥሩ። ስንት መማሪያ ክፍሎች አሉ በአጠቃላይ እዚህ ትምህርት ቤት ውስጥ?
አጠቃላይ አሁን በዚህ ዓመት በ2017 የትምህርት ዘመን የምናስተምረው 300 ተማሪዎችን ነው። ስድስት አሁን ዲዛይን
እንደ ጎል የያዛችሁት ነው?
No፣ እኛም አሁን በደንብ ማስተማር እንችላለን እናበቃቸዋለን ብለን የምናስበው 300 ተማሪዎች ነው።
Okay፣
ምክንያቱም ተማሪ ባበዛን ሳይሆን ሰብሰብ አድርገን ይዘን መስራት የምንፈልጋቸውን practically መማር የሚችሉ ተማሪዎችን ነው። ትምህርት ቤቱ ከዚህ በኋላ 11 አሁን ጀምሯል። 9፣ 10፣ 11 ነው እያስተማረ ያለው። የሚቀጥለው ዓመት በኋላ 2018 12ኛ ክፍል የሚማሩ ተማሪዎች ይኖራሉ። በዛ ቅደም ተከተል ለማስኬድ አሁን የምንቀበለው 300 ተማሪዎች ነው። እነዚህ 300 ተማሪዎች የዘጠነኛ፣ የአስረኛ እና የ11ኛ ክፍል ተማሪዎች ይኖራሉ። 11ኛ ክፍል ላይ ሳይንስም social ተማሪዎችም ይኖሩናል። በሁለቱም ነው የምንሰራው።
እንቀጥል እስቲ።
ስሜ ሀጎስ ትኩ እባላለሁ። በአማና ሞዴል ትምህርት ቤት አስተማሪ እንዲሁም የላቦራቶሪ ኃላፊ ነኝ። እኔ የተረዳሁት ምንድን ነው፣ ከ experience ም አንጻር ብዙ ጊዜ ተማሪዎቹ class ውስጥ ይማሩና ላቦራቶሪ ገብተው የመስራት እድሉ ብዙ ጊዜ አያጋጥማቸው ነበር እና ያው ከአንድ ባልደረባዬም ብዙ ጥናት አድርገናል። ያው ኬሚስትሪ ያው በ theory እንጂ እንደዚህ በተግባር ብዙ የሚሰሩ ትምህርት ቤቶች አላየንም። ስለዚህ ይሄኛው ደግሞ ያው የተሟላ እውቀት አይሆንም። የተሟላ እውቀት እንዲሆን theory ና በተግባር አብሮ መሄድ መቻል አለባቸው። እነሱ አሁን ለምሳሌ የሚያውቁት አለ፣ እውቀቱ እኮ አለ። እውቀቱ ማለት አሁን ለምሳሌ በ theory ደረጃ አለ፣ ግን አሁን really ያ በተግባር ስላላዩት ልክ ካዩት በኋላ በጣም impressed ነው የሚሆኑት። ስለዚህ እኛ ደግሞ አሁን ለምሳሌ የምንፈልገው ራሳቸው እኛ እንደ guide ወይ ደግሞ እንደ guidance እንጂ ያው እኛ ብዙ involve አንሆንም፣ ግን ራሳቸው የሆነ አዲስ ነገር እንዲያመጡ ያው እናግዛቸዋለን ማለት ነው። የመስራት ፍላጎት አላቸው። ስለዚህ ይሄኛው እድል ከሰጥሻቸው የበለጠ ከኛ በላይ እንደሚሰሩ ተስፋ አለን። ተግባር የተጨመረበት ትምህርት አይረሳም። እንደገና ደግሞ አዲስ ነገር ለማግኘትም እድሉ ይሰጥሻል። ስለዚህ ይሄኛው እንግዲህ እድል ለተማሪዎቹ መስጠት ያው ግዴታም እንደ ኃላፊነትም ስለሆነ በዚህኛው ቢቀጥል ደስ ይለኛል።
እዚህ አካባቢ floor ኡ ላይ የተቀመጡ locker ኦች አሉ። በየ floor ኡ እያየሁኝ ነበረ። ምንድነው አገልግሎታቸው? ለማን የተቀመጡት?
እነዚህ የምታዩቸው locker ኦች ለተማሪዎች extra የሆኑ እቃዎችን ቢያመጡ፣ የቆሸሸ ጫማ ቢኖራቸው ስፖርት ከሰሩ በኋላ የአንድ ተማሪ አንድ locker አለ።
Okay፣
Responsible ናቸው። የራሳቸው ቁልፍ እንዳየሽው አላቸው። ለተማሪዎቹ የተዘጋጀ እቃ ማስቀመጫ ነው። ለመምህራንም መምህራን ማረፊያ ላይ እነሱ ጋር አለ።
እዛው እነሱ ክፍል
ይሄ ግን በየ class ኡ class ኣቸው በር ላይ ነው ያለው። እንዳያችሁት ከ class ኣቸው ወጥተው የሚያስቀምጡት ነገር፣ የሚወስዱት ነገር ካለ እዚህ ላይ ነው የሚያኖሩት ማለት ነው።
አሪፍ፣ ደስ ይላል በጣም። ስለዚህ እዚህ አንድ floor ላይ የተደረጉበት ምክንያት ይኖራል። Lab ኦቹ በአንድ ላይ
እዚህ እታች የነበረው የ IT lab ነው።
IT lab ነው። አዎ።
እዚህኛው floor ላይ ደግሞ ኬሚስትሪ እና ፊዚክስ አሉ። ወደ ላይ ደግሞ የባዮሎጂ lab አለ። በየ floor ኡ classroom ኦች፣ በየ floor ኡ ደግሞ የላቦራቶሪ class ኦች አሉ።
ላብራቶሪ class ኦች ጥሩ። ምንድን ነው አንድ laboratory room ሊያሟላ የሚችለው ነገር ምንድን ነው? ሊይዝ የሚችለው ነገር?
በመሰረቱ አንድ ለምሳሌ የኬሚስትሪ lab ኦች ከሆኑ ተማሪዎች ሲማሩ እዛ መጽሐፋቸው ላይ የተዘጋጀውን እውቀት practically እዚህ የሚያዩበት የተለያዩ ኬሚካሎች አሉን። እነዛን ኬሚካሎች የሚቀምሩበት አዎ፣ በሚገባ ይቻላል።
መንካት ይቻላል አይደል? ሆስፒታል ላይ ስለማይነካ።
መንካት ሳይሆን እዚህ ተማሪዎች እሱን ተጠቅመው ነው ስራዎቻቸውን የሚሰሩት። እዚህ ጋር እንዳያቸዋቸው ለልጆቹ ሲማሩ፣ ሲሰሩ፣ ሲቀላቅሉ የሚጠቀሙባቸው ቁሳቁሶች አሉ።
ቁሳቁሶች አሉ።
ለልጆቹ የተዘጋጀ አይናቸውን መከላከያ፣ ልብሳቸውንም መከላከያ የተለያዩ ጋዋኖችም አሉ። እዚሁ
ኬሚካሎች ሊኖሩ ስለሚችሉ እነዚህም ይጠቀማሉ።
በትክክል ኬሚካልን ስለሚነኩ አይናቸው ጋር ንክኪ እንዳይፈጠር ለተማሪዎች ተዘጋጅቷል በሙሉ። ጋዋናቸውም እዛ አለ።
ጥሩ። በየምን ያህል ጊዜ ይጎበኛሉ ይህን ክፍል?
ተማሪዎች በሳምንት ሁሌ። አሁን ይሄ ላቦራቶሪ ለሁሉም ሰው ክፍት ነው። ሳይንስን ለሚወድ የ high school ተማሪዎች ከሁሉም ትምህርት ቤት ላይ ስማቸውን ያስመዘግባሉ፣ እኛ ጋር ይደውላሉ። እዚህ መጥተው የዚህ ትምህርት ቤት ተማሪ መሆን አይጠበቅባቸውም።
አሀ፣ እዚህ መጥቶ experiment ለመስራት ከየትኛውም ትምህርት ቤት መምጣት ይችላሉ።
ከየትኛውም የ high school ተማሪ ወረፋ ይይዛሉ። መጥተው ቅዳሜና እሁድ ላይ ይሰራሉ። ይህ አሁን በቀደም last አንድ ቅዳሜ በፊት የተሰራ ልጆች እዚሁ ነው ራሳቸው ቪክስ የሚሰሩት፣ ለሰውም ስጦታ ይሰጣሉ። እዚሁ ያመርታሉ። እሱ አንዱ ምሳሌ ነው።
Okay። እቺ እንትን ናት፣ heater ናት።
አሁን እዚህ ላይ cooler አለን። እዛ ጋር እንዳያችሁት pipe አለ፣ condensed የሚያደርግበት tube አለ። ያንን ተጠቅመው እዚህ ጋር ይህንን አምርተው ይሄዳሉ። ለሰውም ስጦታ ይሰጣሉ።
በጣም ነው ደስ የሚለው። ለእኛ አይሰጡንም ስጦታ?
እነሱ ልጆች ሰርተው እኛ ደግሞ አግዘናቸው ወደ እናንተ እንዲደርስ ማድረግ እንችላለን።
ደስ ይላል በጣም። የሚጠቀሟቸውን ግብአቶች በሙሉ እናንተ እዚህ ታቀርባላችሁ።
አዎ በሚገባ። እንዳያችሁት ዝግጁ የሆኑ መሰረታዊ የሆኑ እቃዎች ጠረጴዛ ላይ ይጠብቃሉ። መምህሩ ሊያሰራቸው ሲል ግን እዛ ውስጥ እንደምታዩት ሌላኛው ክፍል ላይ ማዘጋጃ ጠረጴዛዎች አሉ። እነዛ ጠረጴዛዎች ላይ ያዘጋጅና አብሯቸው እዚህ experiment ኡን ደግሞ
የሚፈነዳ ነገር ምናምን የለውም አይደል?
የለም።
እየከፈትኩኝ ነው ዝም ብዬ።
የለም።
ጥሩ፣ ደስ ይላል በጣም።
ለልጆቹ 9ኛ፣ 10ኛ እና 11ኛ ክፍል ኬሚስትሪ የሚማሩባቸውን እውቀቶች፣ theory ዎች መጥተው እዚህ practical የሚሰሩበት full እቃዎች ተሟልተዋሉ። እንደነገርኩሽ እነሱ አሁን እዚህ መጥተው ሰርተው ሲሄዱ አንዳንዴ ከነሱ መልስ ጥያቄ ይኖረናል፣ መልስ ይሰጡናል እና ትምህርቱ እንዴት ነው እንዲቀላል ነበር ወይ ይላሉ። የዚህ ትምህርት ቤት ዓላማ ኢትዮጵያ ውስጥ ሳይንስ እንዲወደድ ያው የበኩላቸውን ጥረት ያደርጉ ባሉበት ዩኒቨርሲቲ ሲያስተምሩ በየትምህርት ቤቱ ሄደው ደግሞ ሲያሰለጥኑ የነበሩ መምህራን ናቸው እና
ክፍተቱን በደንብ አውቀውታል።
አዎ።
እሱን ለመሸፈን ነው አማና የመጣው።
በጥናታቸው ያገኙት ውጤትም ነው። ላቦራቶሪዎች ጠባቂ እንጂ አሰሪ የላቸውም። Lab technician ብዙ ቦታ ላይ ተግባራዊ አይደለም።
እውነት ነው። ጥሩ ገለጻ ነው። ጠባቂ እንጂ አሰሪ የላቸውም።
ስለዚህ ጠባቂ ነው ያለው እና ውስጥ ያለው እቃ ምን እንደሆነ፣ ለምን እንደሚያገለግል የሚያውቁትም ለመስራት ወደኋላ ማለት ነገር አለና እዚህ ግን ወደፊት ነው። ተማሪዎቹ ራሳቸው ነው እዚህ የሚሰሩት፣ መምህራኖቹ ከኋላ ያዩዋቸዋል። አሁን ያለን practice ተማሪዎቹ ይመጣሉ፣ የሚሰራውን experiment ይነግሯቸዋል፣ እንዴት መስራት እንዳለባቸው ያስረዷቸዋል። በተግባር ግን መምህራኖቹ እያዩቸው ተማሪዎች ናቸው የሚሰሩት።
ቆንጆ ዝግጅት ነው።
እዚህ ክፍል ውስጥ የምታገኟቸው material ኦች ልጆች practically ፊዚክስን የሚማሩበት ነው። በ theory ብቻ የሚማሩት ሩቅ የሆነው ነገር እዚህ ቅርብ እንዲሆን ያደርጋል።
Acceleration እና distance ሲቀር ሁሉም ነገር አለ
እሱም ይለካል
እዚህ ክፍል ውስጥ ይለካል።
እዚህ ክፍል ውስጥ። አሁን ያለንበት የዚህ ይሄ setup ኡ እዚህ ላይ እንደምታዩት ውሃ አለ።
ውሃ አለው።
ይሄ ማለት እዚህ ጋር ያለው ripple ውሃው፣ ለምሳሌ አንድ ሰው ውሃ ላይ ወይም ወንዝ ላይ ድንጋይ ሲወረውር ምን ይፈጠራል? የሆኑ circle circle የሆኑ ነገሮች አለ። ሁለት ድንጋይ ቢወረውር ደግሞ አንድ አይነት ሳይሆን የተቀራራቢ ቦታዎች ላይ ሁለት circle ኦች ይታያሉ።
እንደ ድንጋዮቹ size
እሱም መጠኑ ይለየዋል። ግን ማንኛውም ድንጋይ ግን ስንወረውር የሚታየው እሱ ሞገድ ይባላል።
መጠኑ ይለየዋል። Circle circle እየሰራ ይሄዳል። Okay።
እዚህ ላይ የምናየው በአንድ side እና በሁለት side እየወዘወዝ ነው experiment ኡን። አሁን የ wave ን መጠን፣ wave ምን እንደሆነ ሞገድ ምንድን ነው የሚለው የምናስተምርበት ነው። ሞገድ ከምን ጋር ሊያያዝ ይችላል? ከሬዲዮ፣ ከቴሌቪዥን የሞገድ መጠንና ልዩነት ጋር ማስተማር የምንችልበት ይሄ setup ነው።
ድምጾች ተላልፈው የሚደርሱባቸው የጥራት መጠን።
የጥራት መጠን፣ ድምጾቹ በስንት ቢለቀቁ የት ይደርሳሉ፣ እዛ ላይ መጀመሪያ ሞገድ ራሱ ምን እንደሆነ እንዴት እንደሚፈጠር የምናይበት ነው። እዚህ ውስጥ እንግዲህ ሁለተኛው table ላይ ያለው የኤሌክትሮኒክስ ማስተማሪያ ነው። እዛ wave ማስተማሪያ ነው። እዛ የ light spectrum ማስተማሪያ ነው። ውስጥ ደግሞ ሁሉም material ኦች አሉ። Lab manual ኡ የመንግስት መጽሐፍ ላይ የተዘጋጀ አለ፣ የመምህሩ መምሪያ። እኛ ጋር ደግሞ ፊዚክስ መጽሐፉ እንደገና revise ተደርጎ የመንግስት ማለት ነው። ያንን መጽሐፍ ደጋፊ የሆነ እንደ እውቀት ማዘጋጀት ማለት ነው። ያንን
መምህራኑ ባላቸው experience የተዘጋጀ ማለት ነው።
የተዘጋጀ እዚህ ትምህርት ቤቱን ከመሰረቱት ውስጥ መምህራኖቹ አንድም ብዙ የለፉበት የሳይንስ ትምህርቶቹ ላይ በተለይ የተዘጋጁ module ኦች አሉ። Experiment ኦቹን አሳጥረው እንዴት መስራት ይችላሉ፣ theory ውን እንዴት ቶሎ እንዲገባቸው ማድረግ ይቻላል። ያንን ዝግጅት ጨርሰዋሉ። እንዳያችሁት ፊዚክስም ኬሚስትሪም ባዮሎጂ lab ም ላይም ሁሉንም የምታገኙት ነው።
ደስ ይላል በጣም። ባይሆን ቀደም ሲል እያነሳሹ ነበር አንቺም ብዙ lab ኦች መጋረጃቸው ጠቆር ይላል። ምንድን ነው ሚስጥሩ?
እዚህ ቤት ውስጥ የሚሰሩ experiment ኦች ብዙዎቹ በተለይ ፊዚክስ እና ኬሚስትሪ፣ ባዮሎጂ ላይ light የማይፈልጉ አሉ። እንዲታዩ ከተፈለገ theory ው ላይ light እንደዚህ ይከፋፈላል፣ ብርሃን እንደዚህ ይከፋፈላል፣ እንደዚህ አይነት color አለው ስንል እሱን ለማሳየት መብራቱ ጠፍቶ ብርሃን ሳይገባ በደንብ ማሳየት ይቻላል።
Dim background መኖር አለበት።
ለምሳሌ ሌንስ ላይ የዚህን ያህል ርቀት ላይ የሆነ ነገር ከተቀመጠ ምስሉ ይገለበጣል ካለን መገልበጡን ለማየት የጥቁር መጋረጃ ግዴታ
Light exposure ለመቀነስ ነው ይሄን የምታደርጉት።
ብርሃኑ ጠፍቶ ሙሉ ለሙሉ የሚሰሩት experiment ፍንትው ብሎ እንዲታያቸው ያደርጋል ማለት ነው።
ደስ ይላል በጣም።
ስሜ ሰልሰቢል ይባላል። አሁን ወደ 9 ነኝ። እዚህ በጣም ገራሚ experiment ኦችን አይተናል። በጣም ነው የወደድኩት እና በጣም ከሁሉም ያስገረመኝ ቤት የምንጠቀመው ጨው እንዲህ ሲነድ ይሄን ያህል ማናውቀው ነገር አለ። በጣም ብዙ ነገር ይቀረናል። ጽድት ያለ ጥራቱን የጠበቀ ትምህርት እዚህ ማግኘት ከቻልኩ በጣም ደስ የሚለኝ።
ስለዚህ ምናልባት ተማሪዎች ለሁሉም ግልጽ ቢሆን ብዬ የማስበው እዚህ ትምህርት ቤት መጥተው ከተቀላቀሉ በኋላ ምናልባት አማና የማይደራደርበት ዲሲፕሊን፣ ከተማሪዎች የሚጠበቁ ቅድመ ሁኔታዎች ቢዘረዘሩ ብንሰማቸው ደስ ይለኛል።
መልካም። ትምህርት ቤቱ እንግዲህ እስካሁን ሲለፉበት ሲደክሙበት የነበሩት በጣም ብዙ የስራ ልምድ ያላቸው በዩኒቨርሲቲም በ high school ም ሲያስተምሩ የነበሩ መምህራን ናቸው። ከወንድም ከሴትም ብዙ ለፍተው ጥረዋሉ።
ተማሪዎች እውቀቱን እንዲወስዱ እንፈልጋለን። ያላቸውን እውቀት ማካፈል ይፈልጋሉ እና ያለን ቦታ ውስን ነው፣ እድሉ አያምልጣችሁ ነው የምንለው ለቤተሰቦች። ተማሪዎችም የትምህርት ቤቱ ሕጎች፣ ደንቦች አሉ። ከወላጆች ጋር ከመምህራን ጋር ትምህርት ቤት ውስጥ የሚጠበቅባቸው ሕገ ደንቦች አሉ። እሱን አክብረው
ምናልባት የኔ ስጋት ምን መሰለሽ፣ የሆኑ ሌላ ሌላ ትምህርት ቤቶች ላይ ነፃነት ለምደው እዚህ ሲመጡ የመታፈን የመያዝ፣ ምክንያቱም ይዛችሁ የመጣችሁት ዝግጅትና ቅድመ ሁኔታ በጣም የሚያስደነግጥ ነው። እውነት ለመናገር ደስ የሚል ነው። በቃ ምን አይነት ትውልድ ይሆናል የሚፈጠረው፣ ምን አይነት future ይሆናል የሚገነባው የሚለው ሲታሰብ ትንሽ ጠንከር ያለ ነገር እንደሆነ ያስታውቃል። ኧረ እዛማ አንገባም አይነት ገና ሳይታሰብ ሳይታይና በደፈነው ፍርሃት ውስጥ እንዳይገባ ነው የኔ ስጋትና ያን ያህል ጥብቅ ነገር ይኖር ይሆን? ተማሪዎችን የሚያስጨንቅ ነገር ይኖር ይሆን?
ተማሪዎችን እንደውም በተቃራኒው ነው፣ እያዝናና የሚያስተምር ነው። ትምህርት የሚያስጨንቀው theory ብቻ ሲሆን ነው። Practically የሚቀመጥላቸውን እቃዎች መምህሩ ያስተምራል። ሰርተው ተምረው ስለሚሄዱ it will be ለእነሱ ደስታ ነው፣ የደስታ መንገድ ነው አንዱ። ትምህርትን እየተዝናኑበት ነው የሚማሩት እዚህና መታፈን ሳይሆን ያላቸውን ነገር እንዲያወጡት ነው የምንፈልገው። አንዱ ሂሳብ ላይ ጎበዝ ይሆናል፣ ሌላኛዋ ኬሚስትሪ ላይ፣ ባላቸው እውቀት ላይ ተመስርተን እነሱን ማብቃት ነው የምንፈልገው። ፍላጎታቸውን ተገን አድርገን ነው የምንሰራው እና እየተዝናኑ የሚማሩበት ስለሆነ ከሚያስቡት በተቃራኒ እንደሆነ መናገር እወዳለሁ።
የማስጨነቁ አጥብቆ የሚያዙ አይነት ስጋት የለም እናንተ ጋር ማለት ነው።
የምናጠብቀው ነገር የለም። ስርዓቶቹ እንዲከበሩ ብቻ ነው የምንፈልገው። ልጅ መምህር እዚህ የሚሰራው፣ መምህራኖቹ በአጠቃላይ የሚሰሩት ልጆቹ ጥሩ ባህሪ ኖሯቸው ሳይንስንም social ኡንም ተዝናንተው ተምረው critically የሚያስቡ፣ ይሄንን ትክክል ነው፣ ይሄ ትክክል አይደለም የሚል አስተያየትና እርምጃ እንዲወስዱ፣ ለሀገሪቱ የሆነ ነገር ማበርከት የሚፈልጉ መምህራን የሰሩትን የሚቀበሏቸውን ልጆች ነው የሚፈልጉት። እና ልጆች ሲመጡ 9ኛና 10ኛ ክፍል ላይ የመመዘኛ ፈተና አለን። 11ኛ ላይም የመመዘኛ ፈተናው መጀመሪያ ነግሬሽ እንደነበረው ማስጨነቂያ ሳይሆን ልጆች ከኛ የቱን ያህል ወርደን ማስተማር እንዳለብን፣ አቅማቸው የቱ ጋር እንዳለ፣ ከዛ በላይስ ምን ይጠብቃሉ ከኛ የሚለውን ለማየት የምንሰጣቸው ፈተና ነው እና መጨነቅ ሳይሆን ተዝናንተው የሚማሩበት እንደሆነ በጣም እርግጠኛ ነኝ።
አቅማቸው የቱ ጋር ነው የሚለውን የበለጠ ውስጣቸውን ተሰጧቸውን አውቀውበት የሚቆዩበት ግቢ ነው የሚሆነው።
አዎ፣ ዝምታቸውን፣ ፍራቻቸውን በሳይንስ በህብረተሰብ ሳይንስ ትምህርቶች የሚከፍቱበት ነው እዚህ ትምህርት ቤት ብዬ ማለት ይችላል።
ስለዚህ ለ2017 የትምህርት ዘመን 9፣ 10፣ 11 9፣ 10፣ 11።
እናስተምራለን። 2018 ላይ ደግሞ አራቱም ትምህርት ክፍሎች ይኖሩናል።
እስከ 12።
እስከ 12 ይኖረናል።
ደስ ይላል በጣም። ዶክተር አብረሽኝ ስለነበርሽ እጅግ አድርጌ አመሰግናለሁ። ለሰጠሽኝ ጊዜ በጣም አመሰግናለሁ።
እኛ እናመሰግናለን። እናንተም በርቱልን።
እናንተም በርቱ። እናመሰግናለን በጣም። ተመልካቾቻችን፣ አማና ሞዴል ሁለተኛ ደረጃ ትምህርት ቤት የነበረን ቆይታ ይህን ይመስል ነበር። ባላቸው ቀሪ ውስን ቦታዎች እንግዲህ ተማሪዎቻችሁን ልጆቻችሁን ልካችሁ እንድታስመዘግቡ አደራ እንላለን። ሰላም አለይኩም ወራህመቱላሂ ወበረካቱ።